ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምን ዋላችሁ። በዛሬው የመረጃ ሰዓታችን እጅግ በጣም በርከት ያሉ ያልተሰሙ ሰበር መረጃዎችን ይዣለሁ። በቅድሚያ ግን የዕለቱን ዋና ዋና ሰበር መረጃዎችን ልጠቁማችሁ። አሁን አንድ ሰበር የእስር ዜና ደርሶኛል። ለመሆኑ ይህ ሰበር የእስር ዜና በእነማን ላይ ተፈጸመ? ምንድንስ አደረጓቸው? በቅድሚያ የምታደምጡት መረጃ ሲሆን ኤርትራ በከባድ መሳሪያ መመታቷ ተሰምቷል። ለመሆኑ ኤርትራ በማን ተመታች? ምንድንስ ደረሰባት? የሚለውን መረጃ የማስቃኛችሁ ሲሆን በሌላ በኩል ደግሞ ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን አንድ ዓለም አቀፍ ጋዜጠኛ አጋልጧል። ይህንን መረጃ በስፋት የምንመለከተው ጉዳይ ይሆናል። በመጨረሻም አንጋፋ የአልጀዚራ የፊልስጤም ወኪል ጋዜጠኛ መገደሏ እየተገለጸ ይገኛል። ለመሆኑ በምን ምክንያት ተገደለች? በትንታኔ የምንመለከተው ጉዳይ ሲሆን ለዚህ ቻናል አዲስ የሆናችሁ የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ታማኝ ወቅታዊና አዳዲስ ሰበር መረጃዎችን እንድትከታተሉ እየጋበዝኩኝ በቀጥታ ወደ ዕለቱ ሰበር መረጃዎች አልፋለሁ። አሁን የደረሰን አንድ ሰበር የእስር ዜና ከመካነ ሰላምና አካባቢዋ ደርሶኛል፣ እንደሚከተለው ይቀርባል። በመካነ ሰላም ከተማ አሜጃ ስታዲየም የአካል ብቃት እንቅስቃሴ ሲሰሩ የነበሩ 70 ወጣቶች በፖሊስ እንደታሰሩ ከቦታው የደረሰኝ መረጃ ያመላክታል። ወጣቶቹ የታሰሩት ዛሬ ግንቦት 3 2014 ዓ.ም ስፖርት በመስራት ላይ ያሉ ሲሆን ትናንትም በተመሳሳይ ቦታና ሁኔታ በፖሊስ ታፍነው ከሰዓታት በኋላ ተለቀው ነበርም ተብሏል። ስፖርት የከለከለው የከተማው ፖሊስ ዛሬ ድጋሚ 70ዎችን ወጣቶች እንዳፈናቸውም ለማወቅ ተችሏል። ታዲያ የከተማው ነዋሪም ዛሬ ረቡዕ ግንቦት 3 ከቀኑ 7 ሰዓት አካባቢ እስረኛ ወጣቶችን ለመጠየቅ ፒያሳ እንድንሰባሰብ ሲል ጥሪ አስተላልፏል ማለት ነው። ይህ ዜና እስከተጠናቀረበት እስከ ቀኑ 6 ሰዓት ድረስ እንዳልተፈቱም የተገለጸ ሲሆን ከዚህ ጉዳይ ጋር በተገናኘ ደግሞ አዲስ መረጃ የሚኖር ከሆነ ተከታትዬ የማጋራችሁ ሲሆን ይህ በእንዲህ እንዳለ በተመሳሳይ መረጃ ደግሞ በጎጃም ሞጣ አካባቢ ህዝቡን ትጥቅ ለማስፈታት በትናንትናው ዕለት መሞከሩ ይታወሳል። በምስራቅ ጎጃም ሞጣ አካባቢ የሚገኘውን ህዝብ ለዘመናት ባህሉ አድርጎ ይዞት የቆየውን የጦር መሳሪያ በመንግስት አስገዳጅነት ለማስፈታት እየተሞከረ ይገኛል። ወደ ቀጣዩ መረጃ የሳልፍ ደግሞ ህወሓት ወደ ኤርትራ ሮኬት ማስወንጨፏ እየተገለጸ ይገኛል። ታዲያ ጥር 22 ቀን ቀጥታ ከሱዳን ተነስቶ ሽሬ ያረፈው አንቶናቭ አውሮፕላን ሚስጥር ይሆን? መልሱን ለእናንተ አድማጭና ተመልካቾቻችን ልተውና ሰሞኑን ከ3 ቀናት በፊት በራማና ባድመ በኩል የኤርትራን ሰራዊት ምት መቋቋም ያቃተው የህወሓት ሰራዊት ወደ ኋላ ማፈግፈጉን ተከትሎ በሮኬት ለማስደንበር ትናንት ወደ ኤርትራ ወሰን ሮኬት ማስወንጨፉም ታውቋል። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ የሳልፍ ደግሞ ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን አንድ ዓለም አቀፍ ጋዜጠኛ አጋልጧል። ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝበው የሚጠበቅበትን ኃላፊነት መወጣት እንዳለበትም ገልጿል። በአሸባሪው ህወሓት ጠብ ጫሪነት በተቀሰቀሰው ጦርነት ከፍተኛ ጉዳት በደረሰባቸው የሰሜን ኢትዮጵያ አካባቢዎች ጉብኝት ያደረገው የስኩፕ ኢንዲፔንዳንት ዜና ዋና ኤዲተር ኦላስቴር ቶምሰን የአሸባሪው ህወሓት ዋነኛ ፍላጎት ዳግም ጦርነት መቀስቀስ መሆኑን ከኢትዮጵያ ዜና አገልግሎት ጋር በነበረው ቆይታ ገልጿል። ተመሳሳይ ተግባር ለመድገም እየተዘጋጀ ስለመሆኑ ነው የተናገረው። ለዚህ ደግሞ በርካታ ቁጥር ያላቸውን ተዋጊዎች እየመለመለና እያሰለጠነ መሆኑን በአስረጅነት አንስተዋል። በጦርነቱ እጅግ ከተጎዳው የህብረተሰብ ክፍል ለዳግም ጦርነት ምልመላ ማካሄዱ አሳዛኝ መሆኑንም ጠቁሟል። በመሆኑም ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበትም ጠቅሶ ይህን ማድረግ ካልተቻለ ግን ውጤቱ አደገኛ ሊሆን እንደሚችል ነው የገለጸው። በጦርነቱ በተጎዱ አካባቢዎች ባደረገው ጉብኝት በተለይ በወልቃይት ጠገዴና ጸለምት አካባቢዎች በሽብር ቡድኑ የተጨፈጨፉ ዜጎችን ጅምላ መቃብር ስለመመልከቱም ገልጿል። የጎንደር ዩኒቨርሲቲ አሸባሪ ህወሓት ባለፉት 40 ዓመታት በአማራ ህዝብ ላይ ሲፈጽም የነበረውን ግፍ በጥናት አስደግፎ ይፋ ማድረጉን አስታውሶ በዚህም ዩኒቨርሲቲው በወልቃይት አካባቢ 20 የጅምላ መቃብሮችን ይፋ ማድረግ መቻሉንና ተጨማሪ ጥናት ማድረግ ከተቻለ ሌሎች የጅምላ መቃብሮች ሊገኙ እንደሚችሉ ገልጿል። በመሆኑም በዓለም አቀፍ ደረጃ በጅምላ ጭፍጨፋ ላይ ምርምር የሚያደርጉ ባለሙያዎችን በመጋበዝ በስፍራው ተጨማሪ ጥናቶችን ማከናወን እንደሚገባም ነው የጠቆመው። ታዲያ ከሰሞኑ አሸባሪው የትግራይ ወራሪ ቡድንና የጥፋት ኃይል ዳግም ከሞከረ የማያዳግም ቅጣት ይጠብቀዋል ሲሉ ኮሚሽነር ተኮላ አይፎክሩ መናገራቸው ይታወሳል። ክልሉ በሕግ ማስከበርና በህልውና ዘመቻው የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ሀሳብ ለጀግኖቹ ምስጋና ማቅረቡ ይታወሳል። በምስጋና ዝግጅቱ ላይ ንግግር ያደረጉት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ሀገር ላቆሙ ጀግኖች ታላቅ ክብር ይገባቸዋል ብለዋል። የአማራ ክልል የጸጥታ ኃይሎች ህዝብን ከማንኛውም ስጋት የመጠበቅ ኃላፊነትና ስልጣን እንደተሰጣቸው ያነሱት ኮሚሽነሩ የትግራይ ወራሪ ቡድን ክልሉን ለማተራመስና ሀገር ለማፍረስ የከፈተውን ጦርነት ከሌሎች የጸጥታ ኃይሎችና ከህዝብ ጋር በመሆን ያደረገውን ወረራ በመመከትና አይቀጡ ቅጣት በመቅጣት አኩሪ ጀብድ ፈጽመዋል ብለዋል። የሰሩት አኩሪ ጀብድ በታሪክ ሲዘከር እንደሚኖርም ገልጸዋል። ወራሪ ቡድን ጦርነትን እንደ ብቸኛ አማራጭ በመውሰድ የጦርነት ነጋሪት በመጎሰም በየአደባባዩ በፉከራ የጀመረውን እብሪት ያለ ይሉኝታ ወደ ተግባር በመቀየር በክልሉ ጭካኔ የተሞላበት ቁሳዊና ሰብአዊ ጥፋት አጥፍቷል ብለዋል። አሁንም ከባለፈው ችግር ሳይማር ተጨማሪ ችግር ለመፍጠር ሲወራጭ ይስተዋላል ያሉት ኮሚሽነሩ የወራሪ ቡድን ወረራ የተቀለበሰው፣ ጠላት አይቀጡ ቅጣት የተቀጣውና አሁን ያለው ሰላም ድል የተገኘው በክፉ ቀን ደራሹ በሀገር ባለውለታውና ቆራጥ ጀግኖች መሆኑን አስገንዝበዋል። ድሉ የተገኘው ህዝቡ በቁጣ በመነሳት ከጸጥታ ኃይሉ ጋር ባደረገው ተጋድሎ መሆኑንም ገልጸዋል። ለድሉ መገኘት በሁሉም ዘርፍ የተደረገው የተቀናጀ ስራ ወሳኝ እንደነበርም አስታውሰዋል። ወራሪ ቡድን አሁንም ጦርነት ለመክፈት እየተዘጋጀ መሆኑን ገልጸው ይህ የጥፋት ኃይል ዳግም ከሞከረ የማያዳግም ቅጣት ይጠብቀዋልም ብለዋል። ጀግኖችና የጀግና ቤተሰቦችን ስንሸልም መላ የጸጥታ ኃይሉንና ህዝቡን የበለጠ ለግዳጁ ዝግጁ ለማድረግ ነውም ብለዋል። የጎላ አስተዋጽኦ ለነበራቸው ጀግኖች እውቅና እንደሚሰጣቸውም ተናግረዋል። ጀብድ ለፈጸሙ ጀግኖች የማዕረግ እድገት እንደሚደረግላቸውም ተናግረዋል። ታዲያ ይህ በእንዲህ እንዳለ አንድ የውጭ ጋዜጣ ከሰሞኑ እንደዘገበው የኢትዮጵያ መከላከያ ሰራዊት ምናልባት መልሶ ወደ ውጊያ ሊገባ ይችላል ብለዋል። የመካከለኛው ምስራቅ ትልቁ የመረጃ በርባሪ ጆርዳን ጋዜጣ ከሰሞኑ ይዞት በወጣው ዘገባ ላይ የኢትዮጵያ መከላከያ ሰራዊት አዲስ የማጥቃት ዘመቻ ሊጀምር ይችላል ሲል ገልጿል። ጋዜጣው የቀይ ባህር ዳርቻ መረጃዎች በሚል ሀተታው ላይ የኢትዮጵያ መከላከያ ሰራዊት አዳዲስ ድሮኖችን ጨምሮ ተጨማሪ ተዋጊ ጀቶችን ወደ አገር ቤት በዚህ ሰሞን አስገብቷል ብለዋል። ቱርክ ሰራሹ ባይራክ 32 ድሮንና ተጨማሪ ጀቶች ወደ አዲስ አበባ ሳይገቡ እንዳልቀረም በመረጃው ተመላክቷል። ከዚህ በፊት ሲሰለጥኑ የኖሩና በመጀመሪያ የክተት አዋጁ የተመዘገቡ ወታደሮች እስካሁን ማሰልጠኛ ካምፕ ውስጥ ቆይተው ሰሞኑን ወደ አማራ ክልል እንደገቡም እየተገለጸ ይገኛል። ጋዜጣው በቤኒሻንጉል ጉሙዝ ክልል ተጨማሪ የኢትዮጵያ መከላከያ ሰራዊት መግባቱን የዘገበ ሲሆን በሁመራ ግንባር ወደር የሌለው የኢትዮጵያ ወታደር ሰፍሮ እንደሚገኝም ገልጿል። ጠቅላይ ሚኒስትር አብይ አህመድ ሰሞኑን በተለያዩ ግንባር ያሉ ወታደሮችን እየዞሩ ሲጎበኙ ከርመዋል። በሌላ በኩል በተባበሩት አረብ ኤሚሬትስ የኢትዮጵያ አምባሳደር ሱሌይማን ደደፌ ህወሓት ለዳግም ወረራ እየተዘጋጀ መሆኑን በትዊተር ገጻቸው ጽፈዋል። ወደ መጨረሻው የባህር ማዶ መረጃ ሳልፍ ደግሞ አንጋፋዋ የአልጀዚራ የፊሊስጤም ወኪል ጋዜጠኛ ሺረን አቡ አክሌህ በእስራኤል የጸጥታ ኃይሎች መገደሏን አንድ የዜና አውታር ገልጿል። የ51 ዓመቷ አክሌህ ዌስት ባንክ በሚገኝ ጄኒን በተሰኘ የስደተኞች መጠለያ ጣቢያ በቀረጻ ላይ በነበረችበት ወቅት በእስራኤል የጸጥታ ኃይሎች ተተኩሶ መገደሏን የፊሊስጤም ጤና ሚኒስቴር አረጋግጦልኛል ሲል አልጀዚራ አስታውቋል። የጋዜጠኛዋን ግድያ ባወጣው መግለጫ ያወገዘው አልጀዚራ ዓለም አቀፉ ማህበረሰብም ይህንን ድርጊት እንዲያወግዝ ጠይቋል። የአልጀዚራ መግለጫ አክሌህ ብቻ ሳትሆን ሌላም የጣቢያው ባልደረባ ፕሮዲሰር አሊ አለ ሳሙዲ ከጀርባው በጥይት መመታቱን ገልጿል። ይሁንና ሳሙዲ አሁንም ሕክምናውን በመከታተል ላይ ይገኛል። በጥሩ የጤንነት ሁኔታ ላይ እንደሚገኝም አስታውቋል። የጋዜጠኛዋን ግድያ የፊሊስጤምና የኳታር መንግስት በጽኑ አውግዘውታል። የጋዜጠኛዋን ግድያ የፊሊስጤም የኳታር መንግስት በጽኑ አውግዘውታል። ምንም እንኳን የአልጀዚራ ጋዜጠኛ አክሌህ በእስራኤል ወታደሮች መገደሏን ይዘገብ እንጂ የእስራኤል መንግስት የሰጠው ምላሽ የለም። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን የሰዓቱ ዋና ዋና ሰበር መረጃዎች የተከታተላችሁትን ይመስል ነበር። ታማኝ ወቅታዊና አዳዲስ ሰበር መረጃዎች እንዲደርሷችሁ ከታች ያለውን የደወል ምልክቱን subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በሌላ የመረጃ ሰዓት ዳግም እስክንገናኝ ድረስ ጤና ይስጥልኝ።